السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላ። እና ዛሬ መጥቻለሁኝ። እሱም የመጣሁበት ምንድን ነው እንግዲህ ትላንትናና ሰሞኑን በተፈጠረው የኢክራምና የአብርሽ የቄራው በሁለቱ መካከል ላይ የተፈጠረው ነገር፣ ነገሩን ማን ነው የጀመረው? ስድቡ ከየት ነው የጀመረው? አብርሽ ጋ ነው ወይስ ኢክራም ጋ ነው? የኢክራም የእማማ ጨቤ እናት ደግሞ የተሳደቡት በምን ምክንያት ነው? ማንን ነው የተሳደቡት? ምን ቢባሉ ነው? አብርሽ ምን ብሎ ቢያስቀይማቸው ነው እንደዛ ቅስማቸው ተሰብሮ ወጥተው የተናገሩት? ምን ብሎ ቢናገራቸው ነው አብርሽ እነሱ ምን ብሎ ቢያስቀይማቸው ነው እማማ ጨቤን እንደዚህ ወጥተው የተናገሩት የሚለውን በዝርዝር ምናይ ይሆናል። ቪዲዮንም ይዤላችሁ መጥቻለሁ። የኢክራምን ቪዲዮ ደግሞ ብዙዎቻችሁ ስታሽከረክሩት አይቻለሁ። ይዤ አልመጣሁም፣ ግን የአብርሽን ንግግሮች ይዤላችሁ መጥቻለሁኝ። ምን ብሎ ቢናገር ነው አብርሽ የእማማ ጨቤ እናት ያን ያክል ስሜታዊ ሆነው የተቆጡት እና ቅር ያላቸው የተሰማቸው? የተሳደቡትስ ማንን ነው? ስደተኞቹን ነው ወይስ እነማንን ነው የሚለውን እምናይ ይሆናል። እንግዲህ እስቲ አንድ ቪዲዮ ላሳያችሁና እንመለሳለን።
ነው የምፈልገው። አሁን ወደ ዝርክርኳ ጨቤ እንግባ። እስኪ እንስማትማ መጀመሪያ።
እሺ፣ አብርሽ የቄራው እንግዲህ ሰምታችሁታል። በመጀመሪያ ሲገባ ወደ እማማ ጨቤ ቤት ሲያንኳኳ ወይም ወደዛ ነገር ነገር ብሎት ሲገባ፣ በነገራችን ላይ ለመጀመሪያ ጊዜ እኔ ወንድ ልጅ እንደዚህ አፉ ላይ እንደዚህ የሆነ አለ አይደል አስቀያሚ ንግግሮች፣ እንደዚህ ዝርክርክ የሆኑ ዝፍጥ የሆኑ ንግግሮችን ይዞ ሴት ላይ እንደዚህ እኔ ነኝ ወንድ ብሎ ራሱን ሴት ላይ የሚያካብድ ወንድ ለመጀመሪያ ጊዜ ሳይ ማለት ነው። ምክንያቱም ወንድ ከወንድ ጋር ነው እንጂ እንደዚህ በዚህን ዘመን አይደለም በወንድ ላይ ሴት ላይ ራሱ እንደዚህ አይነት ንግግሮች በጣም አስቀያሚ ናቸው። ግን መጀመሪያ ደግሞ የለኮስከው እሳቱን አንተ ነህ እንጂ ኢክራምም ሆነ እማማ ጨቤም እናት አይደለችም። ስለዚህ ሰምታችሁታል። እንግዲህ አሁን ወደ ዝርክርኳ ጨቤ ቤት እንግባ ነው ያልከው። ዝርክርኩ ማን ነው? አንተ ደግሞ የአፍ ዝርክርክ ነህ። የአፍ ዝርክርክነት አለብህ። ሲጀመር እማማ ጨቤስ የእማማ ጨቤ እናት ማንን ነው የሰደበችው? ከማጋ ነበረ? ማን ያስቀየማት? ምን ብልሃት ነው? እና ምንም እንዳልካት ደግሞ ቪዲዮውን አሳያችኋለሁኝ። የእማማ ጨቤ እናት ደግሞ መጀመሪያ ላይ ቁጥር 1 አንተም ትላንትና የፖሰትከው ቆረጥ አርገህ ነው በልጄ የመጣ ነው ያሉት። በቃ ማንኛውም እናት ልጇ ሲነካባት አትወድም። እስቲ የድመት ድመት ከወለደች ሄዳችሁ ልጇን ያዙባት፣ ዝም ትላችኋለች። ድመቷ ሄዷ ነው የምትቧጭራችሁ በቃ። ስለዚህ አንተ ደግሞ ይህን ያክል አፍህን ስትከፍትባቸው ዝም ማለት ነበረባቸው እነሱ ለአንተ መልስ መስጠት አልነበረባቸው። አብርሽ ተናገር፣ ጨምር፣ ሀይ ሆይ እንዲሉህ ነበር የፈለግከው። ተው እንጂ ለሁሉም ነገር ልክ አለው። ሲበዛ ማርም ይመራል። የጀመርከው ነገሩን አንተ ነህ እንጂ እነሱ ጋር አይደለም የተጀመረው። የእማማ ጨቤ እናት ደግሞ የተሳደቡት በልጄ የመጣ ማንንም ይቅር አልልም ነው። በቃ እናት እናት ናት። የእኔ እናቴ ሰፈር ላይ ከልጆች ጋር ስጫወት ከልጆች ጋር ስንደባደብ የነዛ ልጆች ቤተሰብ መጥተው የእኔን ይመቱኛል ቤተሰቦቻቸው። የእኔ እናት ደግሞ ሄደው የነዛን ነው የምትመታው። እንደዛ ነው በቃ እናቶች ማለት ነው። እናት እናት ናት። አንተ ደግሞ ለእናት ክብር አለኝ እያልክ ነው። እስቲ ለእናት ክብር ካለህ እንግዲህ እስቲ ክብርህን እናየዋለን፣ ንግግሮችህን ማለት ነው። ለእናት ክብር ስላለ ንግግርህ እውነትም ክብር አለው ወይስ የለውም? ቀጣይ ቪዲዮ ደግሞ እስቲ ላሳያችሁና እንመለሳለን።
ለእናቶች ትልቅ ክብር አለኝ። እንደናንተ አይነቱ ዝተት ነው እያወጣ እናቶቻቸውን ለሚዲያ መሸቀያ የሚያደርገው፣ like እንደነ ሮዚ ምናምን አይነት ነገር ማለት ነው።
እሺ፣ እዚህ ጋር ለእናቶች ትልቅ ክብር አለኝ፣ ለእንደናንተ አይነቶቹ ዝተቶች ናቸው እናቶችን ሚዲያ ላይ መሸቀያ የሚያደርጋቸው ብለሃል።
አዎ፣ ዝተቶች በሚለው አስምርልኝ። እንግዲህ ዝተት እያልካት ነው ይክራምን። እሺ፣ መጀመሪያ ዝርክርክ ብለሃል አንድ፣ አሁን ደግሞ ዝተት እያልክ ነው። አቤት የስድብ ዲግሪ! በነገራችን ላይ እኛ ሌሎቻችን ማለት ነው የኢክራምም ተመልካች ሆነ የአብርሽ ተመልካች ሁላችንም ሁለቱንም እንመለከታቸዋለን ወይም እንከታተላቸዋለን። እኛ ደግሞ እዛ ጋር እውነቱን መፍረድ አለብን። እውነቴን ነው የምላችሁ። አይደለም እሱ የስደተኞች ይጮሃል፣ እንደዚህ ይላል፣ እንደዚያ ይላል የምትሉት ነገር ወደ ጎን አድርጉትና ምክንያቱም ማንኛውም ኢትዮጵያዊ ሆነ ኢትዮጵያዊ ወንድም ሆነ ሴት የሆነ ነገር ሲደርስባቸው፣ ስደት ላይ የሆነ ነገር ሲሆኑ ማንም አይቶ ዝም አይልም። አብርሽ ብቻ አይደለም እዚህ ጋር ማለት ነው። ስለዚህ አብርሽም መጮህ ያለበትን ይጮሃል፣ ሌሎቾቹም ድምፅ መሆን ያለባቸው ድምፅ ይሆናሉ ነው እንጂ አብርሽ ብቻ አይደለም እዚህ ጋር የአረብ ሀገር ሴትን እያኖረኝ ያለው። እኔ በመጀመሪያ እያኖረኝ ያለው የሚጠብቀኝም አብርሽ አይደለም፣ አንድ አላህ ነው። ገባችሁ? እዚህ ጋር ግን ማንኛውም ነገር ሲመጣ በሰበብ ነው። ስለዚህ እሱ ለስደተኞች እንደዚህ ይላል፣ የሴቶች ተቆርቋሪ ነኝ ምና የሴቶች ተቆርቋሪ ከሆንክ ለምን ሴቶች ላይ አፍህን ትከፍታለህ? ለምን ሴቶች ላይ እንደዚህ የማይባሉ ንግግሮችን፣ አጸያፊ ንግግሮችን ለምን ትናገራለህ? እማማ ጨቤንስ እንዴት እንደዛ ትላታለህ? ለምን ለሴት ልጅ ተቆርቋሪ ከሆንክ፣ ለሴት ልጅ ክብር ካለ፣ ለስደተኞች ክብር ካለ፣ ለስደተኞች ትጮኻለህ፣ ምን ትላለህ እያሉ ልጆቹ እዛ ትክክል ነህ፣ በትክክል በትክክል እያላችሁ ነው ሴቶቹ ማለት ነው። እዚህ ጋር አትፍረድ ይፈርድብሃል ነው፣ ሴት ነሽ አንቺም ማለት ነው። አንተም ደግሞ የተናገርካቸው ቃላቶች ምን ምንድን ናቸው አፍህ ላይ የሚወጡት? ነገርየውስ የጀመረው ከማጋ ነው? አንተ ነህ የለኮስከው። ይክራም አልሰራችም፣ ስላንተ አልሰራችም ቪዲዮ። የሰራኸው የተሳደብከው ግን አንተ ነህ። የጀመረውም በአንተ በኩል ነው። እንግዲህ ያው ለእናቶች ክብር ቢኖርህ ነው። እሺ፣ እዚህ ጋር ለእናቶች ትልቅ ክብር አለኝ። እንደናንተ አይነቶቹ ዝተት ናቸው ሚዲያ ላይ እናቶቻቸው ሚዲያ ላይ የሚወጡት ይስሩ ያገኙ፣ ምን አገባ? Company ለሚከፍላቸው አንተ አይደለም የምከፍላቸው፣ ዩቲዩብ ለሚከፍላቸው ይስሩ ከቻሉ ደስ ይላል። እንደውም እናቶች ማለት ነው ይስሩ ያገኙ። ገባህ? እዚህ ጋር ግን ደግሞ እዚህ ጋር መሆን ያለበት ነገሩን በኢክራም እናት አንተን ቢሰድቡህም ቢረግሙህም ቢፈርዱብህም 100% እውነት አላቸው። ምክንያቱም ልጅሽን እስቲ እንስማው፣ ባፍህ የሚወጣውን ከኔ ቃላት ይልቅ በሱ አፍ የሚወጣውን ንግግር ስሙ ማለት ነው።
የው እህት ነው የተሰጠሽው። እንደ ሌላ ጉዲፈቻ ለሌላ እንደው በተሰጠሽ ይሻል ነበር። አንቺ ለምን እንዲመከራቸው እቺ ኮተታም ዝተታ ደግሞ እቺ ሰውን
እንግዲህ እዚህ ጋርም ሰምታችሁታል። የሚለው ምንድን ነው? ልጅሽን ለሌላ ሀገር ዜጋ ጉዲፈቻ መሰጠት ነበረባት፣ ኖራም አጠቅምሽም ምነው ያለው ለማ ለእናቷ። ታዲያ እዚህ ጋር እንደወጣህ ቅርብ ይባል ምን ያስደንቃል? ልጇን እኮ ጉዲፈቻ መስጠት ነበረብሽ እያላት ነው እዚህ ጋር ማለት ነው። Commentator ኦቹም ቢሆን ይክራምም ጋር እዛ ሄዳችሁ ከምትሳደቡ፣ እሱ ጋም ሄዳችሁ አይ ኦይ ከምትሉ፣ እሱ የስደተኞች ምናምን ምናምን እያላችሁ ብዙዎቻችሁ አትሳሳቱ። ሁሉም ሰው ኢትዮጵያ ላይ በኢትዮጵያውያኖች ማንኛውም ነገር ሲፈጠር ሁሉም ኢትዮጵያውያኖች ማድረግ ያለባቸውን ነገር ያደርጋሉ። መጮህ ያለባቸውን ይጮሃሉ። እዚህ ጋር ነግራችኋለሁ። አብርሽ ብቻ አይደለም፣ ገባችሁ? አብርሽም ቢሆን ማለት ነው ለስደተኞቹም ሆነ ለምኖቹም ለምኖቹም ዩቲዩብ ላይ ይፖስታል እንጂ እዛ ኤምባሲ ሄዶ አይደለም ጉዳዩን የሚፈጽመው፣ የሚያስፈጽመው፣ የሚከታተለው። የሆነ ሰውም ቢሞት እዛ ሄዶ አይደለም መታወቂያውን ሰጥቶ ምናምን የሚሳተፈው፣ ዩቱብ ላይ ብቻ ነው የሚፖስተው። خلاص ከዛ ውጭ የለም። ስለዚህ እና ሌሎቹ ብዙዎቻቸው እዛም እዚህም ብዙ ነገር የሚጽፉ ልጆቹን ስላየሁኝ ነው፣ ስም መጥቀስ አልፈልግም። ግን እንደዛ የምታደርጉ ሰዎች እውነቱን መናገር አለብን። እዛም እዚህም አይተን ከዛ የራሳችን ሀሳብ መስጠት ነው እንጂ ያንን ሰው ስላወቅ ነው ወይም እሱ ወንድ ስለሆነ እሷ ሴት ስለሆነች መሰደብ አለባት ነው። ስትሰደብ ዝም ማለት አለባት።
አብርሽ ተናገረ ሰደበኝ ብላ ጸጥ ማለት አለባት? እሺ እዚህ ጋር ልጅሽን ለሌላ ሀገር ጉዲፈቻ መስጠት ነበረብሽ፣ ኖራም አትጠቅምሽም እያልክ ነው። እሺ ለእናቶች ክብር ቢኖርህ ነው ልጅሽን ለጉዲፈቻ መስጠት ነበረብሽ ያልካት ለማማ ጨቤ እናት። ታዲያ ብትረግምህስ ይሄ እርግማን ያንስሃል እንደውም ላንተ ማለት ነው። ምክንያቱም እናትን ልጅሽን ዞር አርጊ ግደይ ፍለጪ አይባልም። አንተ እኮ ግደይ ግደይ በቃ ከመግደል እኩል አድርገው ገባ። ግደያት ከማለቱ ምንም የተለየ ነገር የለም። እንዴት ብደፈር ነው እናት ልጅሽን ለጉዲፈቻ ስጪ የምትላት? ማሳደግ አቃተኛ ልጅ ነው ወይስ ውስጥ የራሷን life ህይወቷን ሚዲያ ላይ ስለተናገረች? ማንም የሚያሳልፈው ነገር ነው። አንተም በህይወትህ ያሳለፍከው ብዙ ነገሮች ሊኖሩ ይችላሉ። ግን እዚህ ሚዲያ ላይ ወጥተህ ስላልተናገርክ ይሆናል ምናልባት ገባ። ግን ደግሞ ማንኛውም ሰው እናውቀዋለን። እዚህ ዩቲዩብ ላይ ሌላ፣ እኔ የጀማል ሁሴን የሚባለው ልጅ ሲገርመኝ ያንተው ዩቲዩብ ላይ ሌላ በቃ ንጹህ ሰው ሆነው ይቀርባሉ። ውስጣቸው ግን ውስጥ ውስጣቸውን የሚያውቅ ሰውም ያየናቸውም ሌላ በቃ ምን ልበላችሁ ተንኮላች። አሁን አብርሽ ተንኮል እንደዚህ ተንኮል ወይም እንደዚህ የማይሆኑ በጣም አስቀያሚ ንግግሮችን ትናገራለህ ብሎ የሚያምን ሰው ነበረ አልነበረም? በዚህ ቪዲዮ ደግሞ ወጣ። ሀቅ ደግሞ ሲወጣ ያው በዚህ ቪዲዮ የምላሶችህን ቆሻሾች እንግዲህ እዚህ ጋር እያየን ነው። የኢክራም እናት ብሰ የተሳደበችው ደግሞ የኢክራም እናት በልጆች የመጣ ነው ብላለች። አንተ በልጆች የምትለዋን ቃላት ቆርጠህ አውጥተህ እንደወጣ ይቅር፣ ስደተኞቹን እንደወጡ ይቅሩ፣ ወደ ሀገራቸው እንዳይመለሱ ተው፣ እርሶ እማማ ትልቅ ሰው አይደሉ እንዴ ለምን ይሳደባሉ ብለህ ጽፈህ post አድርገህ እኔ ለጭቃ መልስ የለኝም ከዚህ በኋላ አልክ። ጭቃው ማን ነው? ከራስ ነው የሚጀምረው። ማንኛውም ነገር ሻወርም ቢሆን ከራስ ነው የሚጀምረው። መጀመሪያ አንተ እንዳትሰደብ፣ እንዳትነካ፣ እንድትከበር መከበር ነበረብህ። እሷ ደግሞ ሴት ስለሆነች አንተ ሄደህ እሷ ላይ አፍህን መክፈት አልነበረብህም። ወንድ ነህ፣ እንደ ወንድነትህ ቆፍጠን ብለህ የወንድ መልስ ሰጥተህ ጸጥ ብለህ መቀመጥ ነበረብህ። ለሙ ኢትዮ ማገዝም ከፈለክ ደግሞ በውስጥ እዛ ደውለህ መናገር ነበረብህ። ስትከበር ነው የሚያከብሩ። ይሄ ቃላቶች ባፍህ ባይወጣ ኖሮ የኢክራምም እናት አትቆጣም ነበር፣ አትሰድብህም ነበር፣ አትረግምህም ነበር። እናት ደግሞ እናት ናት። በቃ እናት እናት ናት። እናት በልጇ ወደኋላ አትልም። የእናት ክብር ደግሞ የለህም አንተ በጭራሽ ማለት ነው። አታቅም የእናት ክብር። የእናት ክብር ቢኖርህ ኖሮ ልጅሽን ለጉዲፈቻ ስጪ ባላልካት ማለት ነው። ገባችሁ? ሌላም ቪዲዮ ውስጥ እንመልከት የአብርሽን ንግግሮች ማለት ነው። ኢክራም ላይ ብቻ ሳይሆን የምንፈርደው የምትፈርዱት የአብርሽንም ስሙ የኢክራምንም ሰምታችሁ ከዛ መፍረድ ነው።
ልጆትን ምን አለበት እንደዚህ ቢለቀልቋትና እየረገጧት ቢኖሩ ይሻላል እኮ። ኖራም አትጠቅምም። እቺ ገባችሁ? ኖራም አትጠቅምም። እቺ ለእናት ለጓደኛ ለምን ይሄ ርዕስም ሰጥቼ ዛሬ ያወራሁት እናትሽ ስላሳዘኑኝ ነው። በጣም ስላሳዘኑኝ።
እሺ እዚህ ጋር ደግሞ ምንድን ነው ያልከው? እሺ እንግዲህ ሰምታችኋል። ልጆትን ምን አለበት እንደ እበት በእበቱ ቦታ ቢለቀልቋት ኖሮ ኖራም አትጠቅምም እያለ ነው። እናትሽ ስላሳዘነችኝ ነው አልከሽ። ስላሳዘነችህ ነው አይደል? እሺ እናቷ ስላሳዘነችህ ነው ልጅሽን እንደ እበት ለቅልቂ ያልካት። እበት ደግሞ ላያወጡ ነው። እኛ ገጠር ላይ የቄራ ልጅ ነኝ ብለሃል። የቆርቆሮም ልጅ ሁን አይመለከተንም። ገባ? አንተ ከኛ በምንም የምትበልጠው ነገር የለም። እዚህ ጋር ደግሞ ከተማና ገጠር ብለህ ማንንም ማዋረድ ምን ማለት አትችልም። ገጠር ላይ የትም ብትሄድ አዎ እናቶቻችን እበት የኔ እናቴ እበት እያወጣች እየጠፈጠፈች በኩበቱ ዳቦ ትደፋበታለች፣ አይጣልም። ኩበቱ ደግሞ ማዳበሪያ ነው ገጠር ላይ ካወክ ማለት ነው። ገባ? እበቱን ስላወጣች እናቷ ስለጠፈጠፈች፣ ስለዚህ ይክራምን በእበቱ ቦታ መለቅለቅ ነበር ቤቱን። እናቷስ ብታሳዝንህ ነው ታዲያ ልጅሽን እንደ እበት ለቅልቅ ያልካት? አንተ ነሽ የእናት ፍቅር የምታውቀው አንተ ነህ የምታውቀው ወይስ እንዴት ነው? እናቷ ለአንተ ነው ያሳዘነችህ? እውነት ብታሳዝንህ ኖሮ ብታዝንናት ኖሮ ለእናቷ ልጅሽ ለጉዲፈቻ ልጅሽን እንደ በእበቱ ቦታ ልጅሽን ለቅልቂና ቤቱን አሳምሪ ትል ነበር አትልም። ሌሎቹ ደግሞ እውነቴን ነው የምላችሁ፣ እዚህ ጋር ማሽቃበጥ የለብንም። አንተ ይሄን ሁሉ ስድብ እየሰደብካት እሺ ይክራም ብትሰድብህ ያንስሃል ማለት ነው። እኔ ደግሞ የገረመኝ ቆርጦ አውጥቶ ስደተኞች አሁን ይክራምና የኢክራምን እናት ከሚዲያ ላይ ለማቀያየም፣ ከሚዲያው ህዝብ ጋር ለማቀያየም ምን አደረግ? እንደወጣ ይቅር የምትለዋን ቃላት የማማጨቤን ቆረጥ አርገህ ለቀቃት። በልጆቼ የመጣ የምትለዋን ቆርጠህ አውጥተህ ማለት ነው። በልጄ በልጄ የመጣ ነው ያለችው እውነቷን ነው። በቃ ገባህ? ለአንተም ቢሆን እናትህ እንደዚህ ነው የምትሆንልህ። እናት እናት ናት፣ አለቀ። እስቲ የወለደች ጅብ ማለት ነው፣ ሴት ጅብ ወልዳ እስቲ በዙሪያዋ ማን ነው ዝር ብሎ የሚያልፈው? አንድ ሰው ዝር ብሎ እኮ አያልፍም። አይደለም በዙሪያ አካባቢዋ ራሱ አይደርስም። የወለደች ጅብ ማለት ነው። ድመትም እንስሳ ቢሆን ለልጆቻቸው ምን ያህል አይደለም ሰው እንስሳቶች ራሱ ምን ያህል ነው የሚሳሱት ለልጆቻቸው። ስለዚህ የኢክራም እናት ምንም ያጠፉት ነገር ያሉትም ነገር የለም። ስደተኞቹን ደግሞ ብለው አልተሳደቡም፣ አልተናገሩም። ሌላ ደግሞ ቪዲዮ እስቲ ላሳያችሁ።
አንቺ እበት እበቱን ከምታሸክሚያቸው እንደ አንቺ አይነቱን እበት ነበር ለቅልቆ እዛ ለቤት ማሳመሪያ። አንቺ ነገሩ ታበላሻለሽ ጭቃ።
እሺ፣ እዚህ ጋር ምንድን ያልከው እንግዲህ አንቺን ነበረ ለቤቱ ለቅልቆ ማሳመር፣ አንቺ ጭቃ እያልካት ነው። ጭቃው እንግዲህ እንዳየነው ከሆነ ማጋን ያለው የት ነው ያለው? አብርሻፍ ላይ ነው እንግዲህ ጭቃው እስካየነው ማለት ነው። እና መጀመሪያ ሲጀመር በመጀመሪያ ደረጃ ማለት ነው ስድቡን የጀመርከው የለኮስከው አንተ ነህ። ይክራም ሆነ እናቷ ከዛ በፊት ስለ አንተ የተሳደቡት የተናገሩት ነገር የለም። ስለ ቲጂ ተናገርክ፣ አልመለስ ቲጂ ናት የመለሰችልህ። ገባ? ይክራም እንኳን ለቲጂ ወግና አልተናገረችህም። አንተ ያው ለእሙ ኢትዮ ተወክለህ ነው እንግዲህ እዚህ ጋር የምትሳደበው። ስለዚህ አንተ ደግሞ ክፍተት አገኘው ብለህ ባልና ሚስት ተጣልተዋል ሚዲያ ላይ መጥታ ተናግራለች ብለህ ያንን ሰው ማንቋሸሽ መጣል የለብህም። አንተ ደግሞ ወንድ ነህ። በወንድ ላይ እንደዚህ አይነት ወሬ አያምርም። ምክንያቱም በዚህን ዘመን አይደለም በወንድ ላይ በሴት ላይ ራሱ እንደዚህ አስቀያሚ ንግግሮች በጣም የሚያስጠላበት ዘመን ጊዜ ላይ ያለ ነው። የትኛው ወንድ ነው እስቲ ሚዲያ ላይ ወጥቶ ከሴት ጋር እንደዚህ ጭቃ ዝተት እበት የምትለው? እበት ለምትለው ነገር ገጠር ላይ እበት ያለ ነው። እበቱ በጣም አስፈላጊ ነው ለገጠር ሰው፣ በጣም ነው የምንወደው፣ የምንጠቀምበት፣ የምንገላገልበት። ገባ? ልጅቱ ደግሞ በማንነቷ የምታፍር ልጅ አይደለችም። ባላት ነገር ዘና ብላ ወጥታ የምትገባ ልጅ ናት። እናቷን ደግሞ እንደምትካድም እንደማትካድም እያየናትም ነው። ሲቀጥል ደግሞ አይመለከትህም ማለት ነው። ለምን እናትን ልጅሽን እንደዚህ አርጊ እንደዛ አርጊ አይባልም። የኢክራም እናት ደግሞ እየተሳደበችው ማንን ነው? ልጄ የነካ በልጄ የመጣ ነው ያለችው። በቃ ማንኛውም እናት እናት ናት፣ አለቀ። እዚህ ጋር እኔ ኢትዮጵያ ላይ ከልጆች ጋር ስጣላ የእኔ እናት ሄዳ ታግዝልኛለች፣ የእነዛም ልጆች እናቶች መጥተው ያግዛሉ ነው፣ አለቀ። አራት ነጥብ። እዚህ ጋር ያንተም እናት ብትሆን እንደዚህ ሌላ ሰው ሲሰድብህ ቅስሟን የሚሰብራት ቃላቶች ሲናገሩ ዝም አትልህም። ምክንያቱም የኢክራምም እናት እንደዚህ ልጇን ስታንቋሽሽ ስትሰድብ፣ ልጅሽን እንደዚህ አርጊ እንደዛ አርጊ ጉዲፈቻ መስጠት ነበረብሽ፣ በእበቱ ቦታ ልጅሽን መለቅለቅ ነበረብሽ ትላታለህ። ለእናት እንደዛ ይባላል አብርሽ? ለእናት ልጅሽን እንደዚህ አርጊ። ለምን ታዲያ አንድ ላይ ጠመንጃ ሰጥተሃት ተኩሰሽ ግዳያት ለምን አትላትም? እሱ ብቻ እኮ ነው የቀረህ። እዚህ ጋር ምንም የቀረህ ነገር የለም። ገባ? ልጅሽን እንደዚህ አርጊ እንደዚህ አርጊ እያልካት ነው። ጠመንጃ ማቀበል ብቻ ነው የቀረህ። ገባ? ወይም ደግሞ ቢላ ሰጥተህ ወግተሽ ግዳያት ማለት ብቻ ነው የቀረህ እንጂ ምንም አልቀረህም። እኔ ደግሞ ለመጀመሪያ ጊዜ እንደዚህ ወንድ ሆኖ እንደዚህ የማይሆኑ በጣም አጸያፊ ንግግሮች ሲናገር ለመጀመሪያ ጊዜ። እኔ ወንዶችን እማቃቸው ቆፍጣና እንደሆኑ ነው፣ ወንድ እንደሆኑ ነው እማቀው። የትኛው ወንድ ነው እስቲ ሚዲያ ላይ ወጥቶ ከሴት ጋር እናትሽ እንደዚህ ታድርግሽ እናትሽ እንደዚህ ታድርግሽ ብሎ የሚሳደበው?
አንተ ለሙቲዮ ማገዝም መወገንም ካለብህ አስተያየት መስጠት ነበረብህ። ገባ? እሷ ደግሞ ከባሏ ስለተጣላች ሚዲያ ላይ መጥታ ተናገረች። ሴት ናት። እኛ ሴቶች ስንባል በመናገር ነው የምናምነው። ውስጣችን በቃ የሆነ ነገር ሲመጣብን ወይም ሲደርስብን እኙኙኙኙኙ የምንለው በተፈጥሯችን ማለት ነው። ሴት ልጅ በተፈጥሯ ጨቅጫቃ ናት። ገባ? ወንድ ደግሞ በተፈጥሮ ማንኛውንም ነገር አምቆ የመያዝ እድሉ በጣም ሰፊ ነው። ይይዛሉ። እንደ ሴት አይደለም የሚለፈልፉት። ሴት ናት እንግዲህ የምትናገረው ምን የምትለው የምትጨቃጨቀው ሴት ናት እንጂ ወንድ አይደለም። አንተ ደግሞ እንደ ወንድ ወንድ ነህ፣ ወንድ ሆነህ መኖር አለብህ እንጂ ለእሙቲዮ ወግነህ እና እናቷ ላሰድብህ ነው እንደዚህ እያልካት። ሌላው ደግሞ የፖሰትከው አንተ ስደተኞች እንደወጣችሁ ቅሩ ብለዋል ብለህ ፖስተህ ከዚህ በኋላ ለጭቃ መልስ የለኝም አልክ። ኧረ እባክህ አልቀረብህም። ወላሂ የኢክራም እናት የተሳደቡት አመናችሁም አላመናችሁም ማለት ነው። እውነት ተናገሩ። እዚህ ጋር የኢክራም እናት የተሳደቡት በልጄ የመጣ ልጄን እየነካ ነው። በቃ ታዲያ እንደዚህ ልጅሽን እንደዚህ አርጊ ስትላት የኢክራም እናት ልትመርቅህ ነበር ወይስ እሺ ብላህ ልጇን እንድትጎዳልህ ነበር የፈለግከው? አንተ እኮ ሀሳብህ እንደዛ ነው። አንተ የተናገርከውን በቃ የኢክራም እናት እሺ ብላ ኢክራምን ለጉዲፈቻ መስጠት፣ መለቅለቅ፣ መምታት እንደዚህ እንደዛ እንድታደርግ ነበር የፈለግከው። ጎበዝ እንድትልህ ነበር የፈለግከው። ተው እባክህ፣ በእናትና ልጅ መሀል አይገባም። ገባ? በእናትና ልጅ መሀል አይገባም። እናትና ልጅ ታውቀዋለህ። ያንተም እናት ብትሆን እንደዚህ ነው የምትቆምልህ። ስለዚህ የእናት ክብር ስላለኝ ስላሳዘኑኝ አትበል። ብታሳዝንህ የኢክራም እናት ገባ ከጭቃ አውጫት፣ ከምን አውጫት፣ ቀይሪያት። አረ ጎዳና ላይ እሷ የምትሰጠው ስላላት ነው የሰጠችው የረዳችው። ከሷ ከነሱ ጎዳና ላይ ካሉት ስለተሻለች ባላት ላይ አካፍላ በላች። ምን ነው ተካፍለን አንብላ? እንደኛ ኢትዮጵያውያኖች እኮ ተካፍሎ መብላት ባህላችን ነው። አላህ ይጨምርላት እንጂ ሰጠች፣ ባላት ነገር ላይ ቀንሳ ሰጠች። እናቷም እርቦኛል አላለችህም፣ ጠማኝ አላለችህም። ገባ? እናቷም ደግሞ ይኸው ዘና ብላ እየኖረች ነው፣ እያየን ነው። ቤትም አድሳለች። በአመት በዓል በሬ ይዛ ነው የምትገባው። ገባ? ገጠር ነው፣ ማሽን መግባት አይችልም ወደዛ። ምን አገባ በሰው ህይወት። ሲቀጥል ጎዳና ላይ ትቀልባለች፣ የጎዳና ልጆችን ታበላለች። እናቷን ሳትቀይር አልክ። እናቷም ምንም የቸገረኝ ነገር የለም ብላለች። እንግዲህ እና በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ።